ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን የደብሩ አስተዳዳሪ፣ ሰባክያን ካህናት፣ የእግዚአብሔር ቤተሰቦች ምእመናን እንደምን ዋላችሁ? እንዴት አመሻችሁ? በየጊዜው በየቦታው በየምክንያቱ የመከረን ያስተማረን፣ መስማት በምንችለው መጠን የሚነግረን፣ መኖር በምንችለው ልክ የሚያስተምረን የነበረና ያለ ለዘላለምም እንደሚኖር አፋችንን ሞልተን ያመንነው ልባችንን ሞልተን የመሰከርንለት የአባቶቻችን አምላክ የምስጢርና የጉባኤ ባለቤት እግዚአብሔር ክብርና ምስጋና ይግባው። ነገር ተሟልቶልኛል ግን ደስታ የለኝም የሚል ጥያቄ ነው። የእናንተም ጥያቄ ነው። መጀመሪያ ሁሉ ነገር ተሟልቶላችኋል የመጠየቅ አለባችሁ። የጅምላ መልስ እንዲያውም ማለት ነው። ሁሉ ነገር አልተሟላልንም። ኢትዮጵያውያንን አፍሪካውያንን እግዚአብሔር ይመስገን ገና ብዙ ያልተሟሉ አሉ። አለመሟላታቸው ደግሞ የደስታ ምንጭ ናቸው። ወደፊት እንረዳዋለን። ይሄን ዛሬ የበለጸገው የሰለጠነው ዓለም ሁሉ ነገር ተሟልቶለት የሚሰራው ስላጣ ወንድ ለወንድ እየተጋባ ሴት ሴት እየተጋባ እግዚአብሔር የለም እያለ ነው። እኛ ዛሬ ዘይት ጥያቄ ነው፣ ስኳር ጥያቄ ነው፣ ጤፍ ጥያቄ ነው፣ ታክሲ ጥያቄ ነው። እነዚህ ሁሉ ጥያቄዎች ስላሉብን እንኳን ልናብድ በደንብ አልተኛም። እየሰማችሁ ነው። ስለዚህ ጥያቄው ምንድን ነው የሚለው? ሁሉ ነገር ተሟልቶልኛል፣ ደስታ ግን የለኝም። በመጀመሪያ ደረጃ እያሰብን ያለነው እንደ ሰው ነው እንደ ክርስቲያን ነው የሚለውን ማየት ያስፈልጋል። እኛ ሰዎች ብቻ አይደለንም፣ ክርስቲያን ጭምር ነን። ሰው የሚባለው በመጽሐፈ ነገሥት ቀዳማዊ ምዕራፍ 2 ላይ ነቢየ እግዚአብሔር ዳዊት፣ ልባሙ ዳዊት፣ የዋሁ ዳዊት፣ ቀናው ዳዊት፣ እግዚአብሔርን የሚፈራው ዳዊት፣ ወድቆ መነሳት የሚያውቀው ዳዊት፣ ቆሽሾ መታጠብ የሚያውቀው ዳዊት፣ ረክሶ መቀደስ የሚያውቀው ዳዊት፣ እግዚአብሔርን ከበግ እረኝነት እስከ ቤተ መንግስት ድረስ የሚያውቀው ዳዊት፣ እግዚአብሔርን በረሃብም በጥጋብም በሐዘንም በደስታም በውድቀትም በትንሣኤም በርኩሰትም በቅድስናም በጽድቅም በኃጢአትም ጊዜ እግዚአብሔርን የሚያውቀው ዳዊት ወደ ዕድሜው ማጠናቀቂያ አካባቢ ሊሞት ሊያርፍ አካባቢ ዙፋኑን የሚወርሰውን ቤተ መንግስቱን የሚወርሰውን እሱን የሚተካውን ልጁን ሰሎሞን ትልቅ ምክር መክሮታል። ልጄ ሆይ ሰው እስቲ ድገሙት። ምን ይሁን ምን ይሁን? ሰው ሁን። ይሄ በጣም ትልቅ ቋንቋ ነው። መጀመሪያ ሰው ማለት በራሱ ምንድን ነው? ምዕመናን፣ ይሄ መታወቅ አለበት። ሊቃውንተ ቤተ ክርስቲያን ማእምራነ መጻሕፍት ሲተረጉሙ፣ ሲተነትኑ፣ ሲያመሰጥሩ ሰው ማለት ሰባት ነገሮች ያሉበት ነው ብለዋል። አንደኛው ክፍል ባህርያተ ስጋ፣ ስጋ የሚባለው ክፍል አራት ባህርያት አሉት። ነፍስ የምትባል ደግሞ ለባዊት፣ ነባቢት፣ ሕያውት የምንላት ነፍስ አለች። ስለዚህ ሰው ማለት በነፍስና በስጋ ውህደት የተዋቀረ ፍጥረት ማለት ነው። እነዚህ ሁለት ባህርያት የየግል ፍላጎት አላቸው። የየራሳቸው ፈቃድ አላቸው። ፈቃደ ነፍስ አለ፣ ፈቃደ ስጋ አለ። የስጋ ፍላጎት አለ፣ የነፍስ ፍላጎት አለ። እንግዲህ ሰው የሚባለው የሁለቱንም ፍላጎቶች ማመጣጠን የቻለ ማለት ነው። ምዕመናን፣ የነፍስንም የስጋንም ፍላጎት። እስኪ አንድ ጥያቄ ልጠይቅ። አሁን እዚህ ቁጭ ብላችሁ እናንተ እየሰማችሁ እኛ እየተናገርን ነው። እግዚአብሔር እያስተማረ ነው። እግዚአብሔር እየባረከን ነው። ለመሆኑ ይሄ ምግበ ስጋ ነው ምግበ ነፍስ ነው? ጮክ። ምግበ ነፍስ ነው ምግበ ስጋ ነው? ምግበ ነፍስ ነው። ምግበ ስጋ ያስፈልጋል አያስፈልግም? ያስፈልጋል። ያን ደግሞ እቤት እንደኛ በስፒከር በመድረክ ሳይሆን በትሪ ይበላል። የዛኛው ደግሞ ይለያያል። የዛኛው አስተናጋጅ ሚስት ናት ወይም ሰራተኛ ወይም እንደፈለገ ቆሎ የሚብላ ዳቦ የሚብላ እሱ የኛ ጥያቄ አይደለም። ድንች የሚቀቅል ጎመን የሚቀቅል ያ የኛ ጥያቄ አይደለም። ሆድ እንደሆነ ቆሎም ይበላል፣ ስጋም ይበላል። መጋዘኑ የሚሰለች መጋዘን አይደለም። ቻይ መጋዘን የሰጠን እግዚአብሔር፣ የሚያከማች መጋዘን፣ የማይፈርስ በእውነቱ ቁልፍ የማያስፈልገው መጋዘን፣ ዘበኛ የማያስፈልገው መጋዘን የሰጠን እግዚአብሔር። በእውነቱ ቆሎም በልቶ ማደር ይቻላል። የተመጣጣኝ ምግብ በልቶ ማደር ይቻላል። ሳይበሉ ማደር ይቻላል። አሁን እዚህ ውስጥ ስንቱ በልቶ እንዳደረ ቤቱና እግዚአብሔር ይቆጥሩታል። እውነቱን ለመናገር ግን ጧት አስፋልት ላይ ሁሉም ይታያል። የበላውም ይታያል፣ ያልበላውም ይታያል። ፊት ለፊት እግዚአብሔር ጋር ያለ ሰው ቆሎ በላም ሌላም ነገር በላም ለውጥ የለውም። ስለዚህ አሁን የምግበ ስጋና የምግበ ነፍስ ልዩነት፣ የነፍስና የስጋ ልዩነት ቅድም እንዳልኳቸው ነፍስ የራሷ ጥያቄ አለባት፣ ስጋ ደግሞ የራሱ ጥያቄ አለበት። አሁን እኛ ሁሉ ነገር ተሟልቶልኛል ማለት በየትኛው የትኛውን እያልን ነው? ጥያቄው በራሱ ማለት ነው። የስጋን እያልን ነው፣ የነፍስ እያልን ነው። የነፍሱም የስጋውም ተሟልቶ ደስታ የለኝም ከሆነ ሊሆን አይችልም። እየሰማችሁ ነው። የነፍስና የስጋ ከሆነ ለምሳሌ ብዙ ጊዜ እንደ ሰው ስናስብና እንደ ክርስቲያን ስናስብ አሁን አንዳንዱ ሰው ስለቶቻችን እንሰማቸዋለን። ቤተ ክርስቲያን እኔ በጣም ብዙ ጊዜ እታዘባለሁ። እስቲ ስለቶች አዳምጡ። አሁን እንደው ለህዳር ሚካኤል ለሰኔ በየወሩ አሁን በኋላም ሊነገር ይችላል። የምንሰማቸው ስለቶች ነፍስን መሰረት ያደረጉ አይደለም። እንደው ቤት ጠይቂያት ነበር እመቤቴን ቤት ሰጠችኝ 100 ብር አምጥቻለሁ ነው። ቅዱስ ሚካኤልን እንደው ከኪራይ ቤት ገላግሌ ብዬው ነበር ገላግሎኛል። መንግስተ ሰማያት እንዲገባ ለስጋው ደግሞ አብቃኝ የሚል የነፍሱ ጉዳይ የሚያስጨንቀው ሰው ብዙ ጊዜ አልሰማም። ስለዚህ ሁሉ ነገር ተሟልቶልኛል በራሱ ሌላ ተጨማሪ ማብራሪያ ያስፈልገዋል ማለት ነው። በክርስትና ሁሉ ነገር ማለት ማንና ማን አመጣጥኖ መመገብ ማለት ነው። አቤት ነፍስና ስጋ። ባለትዳሮች ጥሩ ትዳር የሚባለው ቤት መስራታችሁ፣ መኪና መግዛታችሁ፣ ልጆች መውለዳችሁ፣ ተመጣጣኝ ምግብ በየጊዜው ማግኘታችሁ፣ ብር ባንክ ቤት ማስቀመጣችሁ፣ አስተማማኝ ኑሮ ላይ ነኝ ማለት ይሄ በክርስትና መለኪያ የተሟላ አይደለም፣ የተሟላ አይደለም። ምክንያቱም አሁን እነዚህ ቤቱ፣ መኪናው፣ ልብሱ፣ ልጁ፣ ትዳሩ፣ ንግዱ፣ ይሄ ሁሉ ጣጣ የስጋ ነው የነፍስ ነው? የነፍስ የስጋ ነው። ነፍስ ደግሞ ትራባለች፣ ነፍስ ይጠማታል። ቄርሎስ የሚባል በአራተኛው መቶ ክፍለ ዘመን የነበረ ታላቅ የወንጌል መምህር ምን ይላል? ሲሲታ ለነፍስ ቃለ እግዚአብሔር ይላል። የነፍስ ምግቧ፣ ቀለቧ፣ መጠጧ ምንድነው ይላል? የእግዚአብሔር ቃል ነው ይላል። እንደገና በመዝሙረ ዳዊት 142 ቁጥር 6 ላይ ደግሞ ነፍሴኒ ከመ ምድረ በዱ ጸምአተከ፣ ነፍሴ እንደ ምድረ በዳ አንተን ተጠማች ይላል። የማን ነፍስ? የኛ። ማን ነው የምትጠማው? ማን ነው የምትጠማው? የነፍስን ውሃ ጥም የሚቆርጥላት ማን ነው? ተጠማሁ ብሎ የተሰቀለው ክርስቶስ ነው። ደሙን ያጠጣን ክርስቶስ ነው። ስለዚህ አሁን ደስታ ያጣንበትን ምክንያት መጠየቅ ያስፈልጋል። ለምንድን ነው እረፍት ያጣሁት? ለምንድን ነው እፎይታ ያጣሁት? እኔ በአሁኑ ጊዜ እኮ የከሰረም ያተረፈም ነጋዴ ሁለቱም ቢደውሉላችሁ ተበሳጭተው ነው የሚደውሉት። በጣም ነው የሚገርመኝ። እኔ ያተረፈውም ይበሳጫል፣ የከሰረውም ይበሳጫል። እንግዲህ ሰው በሁለቱም ከተበሳጨ ፍሬን በጥሷል ማለት ነው። ሳያውቀው ሰውዬ የጎደለበት ነገር አለ ማለት ነው። ስለዚህ አባቶቻችን ሲያስተምሩን ወንጌልም ሲያስተምረን ሁለቱ ተመጣጥነው መመጋገብ አለባቸው። ማንና ማን? ማንና ማን? አሁን ማን እየበላ ነው? አሁን እየተማርን ነው አይደለ? የማን ምግብ ነው ይሄ? የማን መጠጥ ነው ይሄ? የማን ጥያቄ እየተመለሰ ነው? የነፍስ ጥያቄ። በኋላ ደግሞ ቤት ገብተን ራስ ስንበላ የማን ጥያቄ እየተመለሰ ነው? የመቻቻል ህይወት ማለት ሁለቱንም እኩል መመገብ ማለት ነው። አባቶቻችን ቅዱሳን የምንላቸው በእርግጥ ሰው በመንፈሳዊ ሕይወቱ እየመጠቀ እየረቀቀ እየበቃ ከሰይጣን እየተላቀቀ ወደ ክርስቶስ ከክርስቶስ ጋር እየተጣበቀ ዓለምን አራግፎ ሲተውና የመንግስተ ሰማያት ጉዳይ ሲያንገበግበው የነፍሱ የስጋው ምግብ አያስጨንቀው። ባህታዊው አለ ይባላል። በገዳም ያሉ ባህታውያን ምግብ አይመርጡም ታውቃላችሁ። ምግብም የለም በገዳም። በነገራችን ላይ ምግብ በላና አሁን አንዳንድ ጊዜ ለአቅመ ምግብ ያልደረሱ በላ የማይባሉ ምግቦች አሉ። አሁን ቆሎ ቆሎ ተመገበ ይባላል። እስቲ አማርኛ የምታውቁ ሰዎች ቆሎ ተመገበ ይባላል። ምንድነው ተመገበ ይባላል? ተመገበ ለማለት የተሟላ ምግብ ያስፈልጋል። አረፍተ ነገሩ ለመስራት ራሱ እንደ ቆሎ ቆርጦ ተመግብ ያለው ካለ ግሱን አበላሸው ማለት ነው። በገዳም አባቶቻችን ቅጠል ሸምጥጠው ይበላሉ እና ባህታዊው ጾሞ ጾሞ ወደ ቅጠሉ እየሸመጠጠ ሲበላ ቅጠሉ ላይ ትላትል ነበረ ይላል እና ጭጭጭ አለ። የለም በ9 ሰዓት ጭጭ ምጭን አርፈህ ግባ አለ ይባላል። ይሄ እንግዲህ የነፍሱ ጉዳይ እንጂ የስጋው ጉዳይ አያስጨንቀውም ማለት ነው። ዛሬ እኛ ስለ ምግብ ታውቃላችሁ፣ በሬዲዮ በቴሌቪዥን ሸፎቹ ብዙ ይለፈልፉልናል። የሚያወሩልንና የምንበላው አልመጣጠን እያደረግን ልናብድ ነው። እውነቱን እነሱ የሚያወሩት ሌላ ነው፣ እኛ የምንኖረው ሌላ ነው። እና ስለ ተመጣጣኝ ምግብ ቅዱሳን መረጃ የላቸውም፣ አይፈልጉምም። የነፍስ ጉዳይ ነው የሚያስጨንቃቸው።
የመንግስተ ሰማያት ጉዳይ የሚያስጨንቃቸው የክርስቶስ መስቀል ነው። ቁስሉ ይጠዘጥዛቸዋል። ሁልጊዜ ጅራፉ ይሰማቸዋል። የነፍሳቸው ጉዳይ እንጂ የስጋቸው ጉዳይ እንደ ትቢያ ቆጥረው ኦ ሀካይ ሥጋየ ንሣእ መክፈልተከ፣ ኦ ሀካይ ሥጋየ፣ ይሰግዱ ይሰግዱ፣ ይጾሙ ይጾሙ፣ ይጸልዩ ይጸልዩና ትንሽ ረፍት ሲያስፈልግ አንተ ሰነፍ ስጋ እንካ ብለው ትንሽ የ15 የ20 ደቂቃ እንቅልፍ ጣል ያደርጉለታል። ጨርሰው ደግሞ እንዳይሞቱ አገልግሎቱ እንዳይቋረጥ ማለት ነው። ስለዚህ ኑሮ ተሟልቷል የሚባለው ማንና ማን እኩል ሲመገቡ ነው? አቤት፣ ነፍስና ስጋ። አንድ ሰው ቤት ሰርቷል ሲባል የነፍስ ጥያቄ ተመለሰ፣ የስጋ? የስጋ። መንግስተ ሰማያት እንደሚወርስ ንስሐ ገብቶ ቆርቦ ተዘጋጅቶ ሲቀመጥ ደግሞ የማን ቤት ተገነባ? የነፍስ። ስለዚህ በምድር ቤቱን የሰራ በሰማይም ቤቱን ሰርቶ እዚህ ስጋው በረንዳ አያድርም፣ ሰማይ ደግሞ ነፍሱ በረንዳ አታድርም። ሁለቱም ተመጣጠኑ ማለት ነው። ይሄ ያልተመጣጠነላቸው ሰዎች ናቸው ዛሬ እየበሉ የሚርባቸው፣ እየለበሱ የሚበርዳቸው፣ አትርፈውም አክስረውም እየየ የሚሉት። በእውነቱ ገንዘባቸው ሸክም ሆኖባቸው ባዶ ሆነው የሚሰርቧታል፣ ጠምቷታል፣ ተራቁታለች። እውነቱን ለመናገር ዛሬ ብዙ ሀብታሞች በ stress የሚታመሱት፣ በጭንቀት የሚታመሱት የገንዘብ ጉዳይ አይደለም፣ ነፍስ ርቧታል። ነፍሴ እንደ ምድረ በዳ ማንን ተጠማች አለ። ማን ነው የምትጠማው? እንግዲህ እነ ድራፍት፣ እነ ውስኪ፣ እነ ምንትስዮ፣ እነ ቅብርጥስዮ፣ እነዚህ የተበከሉ ውሃዎች ሁሉ የነፍስን ውሃ ጥም አይቆርጡም። እኔ የተበከሉ ውሃዎች እላቸዋለሁ። መጽሐፍ ቅዱስ ጠጣ የሚለው ውሃን እንጂ ውስኪ ጠጣ አይባልም። የተበከለ ውሃ ይባላል። ንጹህ ውሃ ላይ ቅጠላ ቅጠል በቃ ብቅሉን ጌሾውን ጨምረን አቆሽሸን ነው የምንጠጣው። ውሃው ንጹህ ውሃ ጠጣ ነው መጽሐፍ እንጂ የተበከለ ውሃ ጠጣ አይልም። ስለዚህ ውስኪ የነፍስን ውሃ ጥም ሊቆርጥ ይችላል? የምትጠጡ ሰዎች ይቆርጣል? ኧረ እንኳን የነፍስን የስጋን አልቆረጠ፣ ጉበት እያፈረሰ፣ ጠረን እየቀየረ፣ ኪስ እያራቆተ ብዙ አደጋ መጥቷል። ሰካራም በእውነቱ ለኪሱም ለነፍሱም አይጠቅምም። ገንዘቡንም ግንዛቤውን ነው የሚነጠቀው። መጀመሪያ ሲጠጣ ገንዘቡን ያጣል፣ ሲሰክር ደግሞ ግንዛቤውን ያጣል። እንግዲህ ጉበቱም እምነቱም ይፈርሳል።